አምላኬ ተሰቅለ በእንቲአየ፣ አምላኬ ስለ እኔ ስለተሰቀለ እንደምን አላስብም። በቃ እሱም ክርስቶስን እያየ ነው። አብነት አድርገው መስቀል ላይ የቻልከውን ትዕግስትህን ለእኛም ስጠን፣ መስቀል ላይ ያደረግከውን ጽናትህን ለእኛም ስጠን እያሉ የተጋደሉ የእምነት አርማዎቻችን የድል ምሳሌዎቻችን እናደርጋቸዋለን። አይ የአሸናፊነት ምሳሌማ ክርስቶስ ብቻ ነው አንልም። እሱ ፈጣሪ እኮ ነው። ፍጡር ግን ይህን ይችላል ወይ ብለን ምሳሌ ማግኘት ያለብን ከሰው ነው። አምላከ ያዕቆብ እያልን እንድናመሰግነው ይፈልጋል። ስለዚህ እናንተን የተቀበለ እኔን ተቀበለ አለ። ከቅድሟ ጋር ደግሞ እናንሳ። አይ ጴጥሮስ ምን ይሰራል ብሎ ጴጥሮስን የሚረግም ሰው ካለ፣ ዮሐንስን የሚረግም ሰው ካለ መልሱ ወደ አብርሃም እመልሰዋለሁ። አብርሃምን ምን አለው? አንተን የሚረግሙ እረግማለሁ አለ። ስለዚህ እግዚአብሔር እንዳይረግመን የምንፈልግ በሙሉ የምንፈልግ ከሆነ፣ የእግዚአብሔርን በረከት የምንፈልግ ከሆነ ያከበራቸውን ማክበር የተቀበላቸውን መቀበል ግዴታ ነው። ኢየሱስ በምድር ላይ የለም። ሁለተኛ ቅዱሳኑን ለምን እናከብራለን የሚለውን ሐሳብ ስናይ አርአያዎቻችን የአገልግሎትም የሃይማኖትም አርአያዎቻችን ስለሆኑ አርአያዎቻችን ናቸው። አሁንም መጽሐፍ ቅዱስ ነው የምናየው። መጽሐፍ ቅዱስ ምን ይላል? የሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ስለ ዮሐንስ የተነገረበት አርአያነት የሚደንቅ ነው። አርአያዎቻችን የሉቃስ ወንጌል ምዕራፍ 1 ቁጥር 17 ዮሐንስ መጥምቅ ሲናገር ስለ ልደቱ ለአባቱ ለዘካርያስ ሲነግረው እንዲህ ይላል። የአባቶችን ልብ ወደ ልጆች የክፉዎችንም ልብ ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል አለ። ዮሐንስ መጥምቅ በማን መንፈስና ኃይል ይሄዳል? በኤልያስ። ትርጉም አለው። ነጠላና የመጀመሪያው ትርጉሙ ግን ነቢዩ ኤልያስ መንፈስና ኃይል ይሄዳል። ነቢዩ ኤልያስና ነቢዩ ዮሐንስ መጥምቅ የአንድ ዘመን ሰዎች አይደሉም። ነቢዩ ኤልያስ በእሳት ሰረገላ ከተነጠቀ 1000 ዘመን አልፏል። አሁን ተመልከት፣ ገብርኤል ለዘካርያስ ሲነግረው ዮሐንስ በምን አይነት አገልግሎት እንደሚያገለግል፣ በምን አይነት ስብከት እንደሚሰብክ ሲናገርለት ኃይል ይሄዳል አለ። ዮሐንስ መጥምቅ እንደ ኤልያስ ያገለግል። ለእኛ የአገልግሎት አርአያዎቻችን ናቸው። የክርስትና አርአያዎቻችን ናቸው። እግዚአብሔርን ለማገልገል ከእግዚአብሔር ጋር ተጣብቆ ለመኖር ነቢዩ ዮሐንስ መጥምቅ የሚመሳሰሉበት አንድ ነገር ብዙ የሚያመሳስላቸው ነገር አለ። አንዱን ልናገር። ለምሳሌ አክዓብና ኤልዛቤልን እናስታውሳለን። በኤልያስ ጊዜ የተከበረ ብዙ ሰዎች ፈርተውት ኃጢአት ሲሰራ ጣዖት ሲያስመልክና ሲያመልክ ዝም ያሉትን ንጉስ ነቢዩ ኤልያስ ሄዶ ለምን ጣዖት ታመልካላችሁ ብሎ በጣዖታቸው ላይ ተሳለቀ፣ የተዘባበተ ደፋር ለእግዚአብሔር የሚቀና ነቢይ ነው ኤልያስ። በተመሳሳይ መልኩ በኤልያስ መንፈስና ኃይል የሚሄደው ዮሐንስ መጥምቅ የማቴዎስ ወንጌል ምዕራፍ 14 ላይ የምናገኘው ሄሮድስ የወንድሙን ሚስት ባገባ ጊዜ ንጉስ ነህ ብሎ ሳይፈራ የወንድምህን ሚስት ታገባ ዘንድ አግባብ አይደለም ተባለ አለ። የመጀመሪያው የኤልያስ መንፈስ ማለት ይሄ ነው። ንጉስን ምድራዊ ንጉስን ፈርቶ ዝም ሳይል ሰማያዊውን ንጉስ ማገልገል፣ ለእግዚአብሔር በመንፈሳዊ ቅናት መቃጠል። ይሄ መንፈሳዊ ቅናት ደግሞ ከነቢዩ ኤልያስ የመጣ መሆኑን በኤልያስ መንፈስና ኃይል ይሄዳል አለ። እግዚአብሔር ያከበረው ክርስቶስን ያጠመቀው ዮሐንስ በኤልያስ መንፈስ የሚሄድ ከሆነ እኔ በተክለ ሃይማኖት መንፈስ ለምንድን ነው የማልሄደው? እኔ በገብረ መንፈስ ቅዱስ መንፈስ ለምንድን ነው የማልሄደው? የለም የለም የእግዚአብሔር መንፈስ ብቻ ነው ለምንድን ነው የምለው?
ለእኔ በኤልያስ ላይ ያደረው የእግዚአብሔር መንፈስ ነው፣ ሌላ አይደለም። በአባቶቻችን በአቡነ ተክለ ሃይማኖት፣ በአቡነ ገብረ መንፈስ ቅዱስ፣ በቅድስት አርሴማ፣ በቅድስት ክርስቶስ ሰምራ፣ በሁሉም ጻድቃን ሰማዕታት ላይ አድሮ ያበረታቸው እግዚአብሔር መንፈስ ቅዱስ ነው። እኔ በእነሱ መንፈስ የማልሄድበት ምን ምክንያት አለ? ምዕመናን በአባቶቻቸው በእናቶቻቸው በቅዱሳት እናቶቻቸውና በቅዱሳን አባቶቻቸው መንፈስ የማይሄዱበት ምን ምክንያት አለ? ስለዚህ እኛ ቅዱሳንን የምናከብረው የሃይማኖት አርአያዎቻችን ስለሆኑና በእነሱ መንፈስ መሄድ ስላለብን ነው። እንኳን እኔ ነቢዩ ኤልያስ ለታላቁ ነቢይ ዮሐንስ መጥምቅ አርአያ ሆኖ ነቢዩ ዮሐንስ ወይም ዮሐንስ መጥምቅ መንፈስና ኃይል ይሄዳል አለ እና እኛ ቅዱሳን የምናከብረው በእነሱ መንፈስና ኃይል እንድንሄድ ነው። የእነሱ ረድኤት የእነሱ ክብር በእኛ ላይ እንዲያድር ነው። ሁለተኛ ይሄ ነው። ሶስተኛ ቅዱሳንን ለምን እናከብራለን ካልን የድል አርማዎቻችን ስለሆኑ ነው። የአሸናፊነት ምልክቶቻችን ስለሆኑ ነው። እናምጣ ለዚህም መጽሐፍ ቅዱስ ብዙዎቻችን የምናውቀው የእግዚአብሔር ቃል የቅዱስ ጳውሎስ መልእክት ዕብራውያን 12 ቁጥር 1 እንግዲህ እነዚህን የሚያህሉ ምስክሮች አምላኬ ተሰቅለ በእንቲአየ፣ አምላኬ ስለ እኔ ስለተሰቀለ እንደምን አላስብም። በቃ እሱም ክርስቶስን እያየ ነው። አብነት አድርገው መስቀል ላይ የቻልከውን ትዕግስትህን ለእኛም ስጠን፣ መስቀል ላይ ያደረግከውን ጽናትህን ለእኛም ስጠን እያሉ የተጋደሉ የእምነት አርማዎቻችን የድል ምሳሌዎቻችን እናደርጋቸዋለን። አይ የአሸናፊነት ምሳሌማ ክርስቶስ ብቻ ነው አንልም። እሱ ፈጣሪ እኮ ነው። ፍጡር ግን ይህን ይችላል ወይ ብለን ምሳሌ ማግኘት ያለብን ከሰው ነው። እውነት ነው። ክርስቶስ በገዳመ ቆሮንቶስ ሰይጣንን ድል ነስቶታል። የክርስቶስ ድል መንሳት ለእኔ ምን ድንቅ ነው እንዴ? እሱ እኮ ሰው ብቻ አይደለም አምላክም ነው። ቅዱስ ጳውሎስ የሚለው እሱን ነው። እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ስለዚህ ትዕግስትን የምንማሸነፉና ድል ካደረጉ አባቶቻችን አሁን ያው ብዙዎች አድማጮቻችን የሚያው ቅዱስ ጊዮርጊስ የተጋደለው ለራሱ ነው የሚል አይደለም። እኔ የምለው የኤልያስ ተጋድሎ የኤልያስን ተጋድሎ ማንም አይዘነጋውም። ገድለ ኤልያስ በመጽሐፍ ቅዱስ የተጻፈ ስለሆነ ኤልያስ ለዮሐንስ መጥምቅ አራያ መሆን ይችል ነበር። ዮሐንስ መጥምቅ በኤልያስ መንፈስና ኃይል እንዲሄድ ቅዱስ ገብርኤል ይናገር ነበር ለአባቱ ለዘካርያስ ለዮሐንስ አባት። ኤልያስ የበረታው በነገስታት ዘንድ ድል የተቀዳጀው ለራሱ አይደለም፣ የተሰደደው ለራሱ አይደለም። ለራሱ አይደለም ስንል አምላኩን አገልግሎ መንግስቱን ለመውረስ እንደሆነ ጠፍቶን አይደለም። አርአያነታቸው ግን እኛን እንደ ደመና የሚከብ ነው። ሁሌም የምናየው ማለት እኮ ነው። እንደ ደመና የሚከብ ማለት አይነ ስውር ካልሆንክ በስተቀር ደመናን አለማየት አትችልም። አይነ ስውራን ናቸው ደመናውን ያዩት። እኛ የሚታየን ደመና የክብር ደመና አለ። እሱ ምንድን ነው? የቅዱሳን ድል አድራጊነት፣ የቅዱሳን አሸናፊነት እንደ ደመና የሚከበን ይህንን አሸናፊነት እያየን ነው በሃይማኖት የምንበረታው። ስለዚህ የቅዱሳንን ለምን እናከብራለን ካልን የእምነት አሸናፊዎቻችንና ወይም የአሸናፊነት አርማዎቻችን የድል አድራጊነት ምልክቶቻችን ናቸው። ለዚህ አንድ ምሳሌ ደግሞ ብጠቅስ ቅዱስ ሄሬኔዎስን እናውቃለን። ቅዱስ ሄሬኔዎስ፣ ይቅርታ ሄሬኔዎስ አልኩ፣ ከሐዋርያውያን አባቶች አንዱ የሆነው ይሄ በሕፃንነቱ መድኃኒታችን ኢየሱስ ክርስቶስ የትህትና ምሳሌ ያደረገው ብላቴና አለ።
አግናጢዮስ።
ስሙ አግናጢዮስ። ይሄ አግናጢዮስ ታሪኩንና ትምህርቱን ስታየው እጅግ በጣም ልብ የሚነካ ነገር አለው።
እንደሚታወቀው አንበሳ በልቶት ነው ያረፈው ወይም የሞተው እና ለአንበሳ ሊሰጥ መሆኑን ያዩት ክርስ እባክህን ኖረህ አስተምረን፣ አንተን የማይወደው ትራጃን በአንበሳ ሊያስበላህ ነው፣ መቀጣጫ ሊያደርግ ነው፣ እባክህን ሸሽተህ አምልጥ ሲሉት ምን አለ? እኔ የክርስቶስ ስንዴ ነኝ፣ እኔ የክርስቶስ ስንዴ ነኝ፣ በአንበሳ አፍ በአንበሳ ጥርስ ተፈጭቼ ለክርስቶስ ንጹሕ መስዋዕቱ እሆናለሁ አለ። እንግዲህ ይህ በዝሙት አልተከሰሰም፣ በስርቆት አልተከሰሰም፣ በሴት በአመንዝራነት ወይም ደግሞ ከሴት ጋር ሲያመነዝር ተገኝቶ ወይ ደግሞ በሌላ ነውርና ወንጀል ይሄ ሐዋርያ ይሄ አባት ስለ ክርስቶስ ብሎ ለአንበሳ ሲሰጥ እኔ ስንዴ ነኝ በአንበሳ ጥርስ ተፈጭቼ ለክርስቶስ ለአምላኬ ንጹሕ መስዋዕት እሆናለሁ አለ። ስለ ክርስቶስ የሞቱ ቅዱሳንን እየነቀፈ በክርስቶስ ስም የሞቱ ቅዱሳንን እየነቀፈ ሰው፣ በክርስቶስ ስም የደለበ ሰው እንዴት ነው? በምን ሞራል ነው እነሱን አላከብርም ለነሱ ምስጋና አልሰጥም የሚለው? ለምን? እኔ በነገራችን ላይ የክርስቶስን ወታደሮች የክርስቶስን አገልጋዮች አላከብርም የሚል ሰው እኔ በጣም የሚገርመኝ በሁለተኛውና ሌላውም ዓለም ሊኖረው ይችላል። እኔ ያየሁትን ልናገርና አሜሪካ የተሰዉባትን ወታደሮች ጀግኖች ብላ ታከብራለች። ያው ታውቃለህ፣ ጥቅምት ላይ መሰለኝ ወይ ህዳር፣ ጥቅምት ከሁለት አንዱ፣ ሁሌም በዓመት በዓመት ሁለተኛውና አንደኛው የዓለም ጦርነት ላይ የተሰዉ ወታደሮች ብላ መቃብሮቻቸው ላይ ሄዳ አበባ ታስቀምጣለች። አሁንም ድረስ የአሜሪካ መሪዎች ያደርጉታል። አሁን ድረስ ይህንን የትኛውም ሰው አይቃወምም። በቃ ጀግኖቻችን ጀግኖቻችን ይላል። ቅዱሳንን ለማክበር የፖለቲካ ወታደር መሆን ነበረባቸው። የዚህ ዓለም መንግስታትን ማክበር ነበረባቸው። ለዚህ ዓለም ነገስታት ተሰልፈው ሲዋጉ መሞት ነበረባቸው። አባቶቻችን ቅዱሳንም ሌላ ጦርነት ነበረባቸው። ልክ በሁሉም ሐዋርያት ታሪክ ላይ እንደሚተረከው ታመው በዕድሜ አርጅተው የሞቱ እንኳን ቅዱሳን የሉንም። አብዛኞቹ ወይም ሁሉም በሚባል ደረጃ ወይም አብዛኞቹ የሞቱትና ያረፉት በክርስቶስ ምክንያት ተገድለው ነው። ወይም ሰማዕታት ብለን የምንጠራቸው ሁሉም ማለት ነው። ጥቂት ጻድቃን የምንላቸው፣ ያው ጻድቃንም የወል ስም ነው። በእርግጥ ግን ጻድቃን የምንላቸው በተለየ መንገድ ሲታይ በገዳም በምናኔ በብህትውና የሚኖሩት ናቸው። ምናልባት እነሱ ሰማዕታት ላይሆኑ ይችላሉ። በሰይፍ ላይታረዱ፣ በእሳት ላይቃጠሉ ይችላሉ። እና ሰማዕታት የምንላቸው ግን አብዛኞቹ የደም ሰማዕታት ያለ ዕድሜያቸው የሞቱ ናቸው። እነዚህ ምን ሲያገለግሉ ሞቱ፣ ምን ሲያደርጉ ሞቱ ያለ እንደሆነ መቼም እንደ ምድራዊ ወታደር ምድራዊ ባለስልጣንን ሲያስደስቱ መሞት አልነበረባቸውም ለመከበር ጀግና ለመባል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ላይ ሰልፋችሁ ከደምና ከስጋ ጋር አይደለም ከጨለማ ገዢዎች ጋር እንጂ በማለት ይናገራል አይደለም? ሰልፋችሁ ከደምና ከስጋ ጋር አይደለም ከጨለማ ገዢዎች ጋር እንጂ። ከጨለማ ገዢዎች ከአጋንንት ጋር ሲታገሉ የሞቱ ቅዱሳን ናቸው። የፖለቲካ ጌቶቻቸውን ሲያመሰግኑ ሲያስደስቱ በሰው ሕይወት ላይ ቃታ የሳቡ፣ ፈንጅ የወረወሩ፣ ከባድ ሕይወት አጥፊ መሳሪያ የተኮሱ ሰዎች ጀግና እየተባሉ አርበኛ እየተባሉ ይከበራሉ። ሞተውም ይከበራሉ። አሁን እኔ የሚገርመኝ ኖረው አይደለም፣ ሞተው ይከበራሉ። ከአጋንንት ጋር መንፈሳዊውን ጦርነት ታግለው ያሸነፉ ቅዱሳት እናቶቻችን፣ ቅዱሳን አባቶቻችን ሲከበሩ ለምንድን ነው ሰው የሚከፋው? በቃ ይሄ በጣም ትልቁ ነገር ነው። እኔ እና ይሄ ነገረ ቅዱሳንን የክርስቶስን አገልጋዮች አልቀበልም፣ አላከብርም፣ አይመለከተኝም ተጋድሏቸው የሚል ሰው ልክ ለአንድ ሀገር አርበኞች ተጋድለው ዋጋ ከፍለው ሞተው ዛሬ በነፃነት እንደሚያኖሩን ሁሉ አምልኮ ጋር ታግለው በወንጌል አምልኮ ጣዖትን አሸንፈው ክርስትናን እኛ ዘመን ላይ ያደረሱ ጀግኖችን የሃይማኖት አርበኞችን አለማክበር ነው።
ይሄ ደግሞ ወኔ ቢስነት ነው፣ እንደ ሀገር ያየው ስልብነት ነው፣ እንደ ሀገር ያየ ነው እንደሆነ። ወደ መንፈሳዊም ሲመጣ እንደዚሁ ነው። መንፈሳዊ ተጋድሎ ላይ የነበሩ ቅዱሳን አባቶቻችን እናቶቻችን ለእኛ ምስክሮቻችን ናቸው። ምስክሮቻችንን አንፈልግም አንልም፣ አይባልም፣ ነውር ነው። እነዚህ ምስክሮቻችን ለራሳቸው እንዴ የሀገር አርበኛ ለራሱ ሞተ ይባላል እንዴ? ለሀገሩ ነው የሞተው። ለሀገሩ የሞተ ደግሞ ለእኔም ነው የሞተልኝ ማለት ነው። ቅዱስ ጊዮርጊስ ለራሱ ሞቶ ቢሆን ኖሮ በራሱ ምክንያት የክርስቶስን ስም ሳይጠራ ጣዖት እያመለከ ሞቶ ቢሆን ኖሮ፣ ለስልጣን ሞቶ ቢሆን ኖሮ፣ ከሌላ ሀገር ጋር ሲዋጋ ሞቶ ቢሆን ኖሮ ሞቱ እኔን የማይመለከተኝም። አሁን ግን እኔን ይመለከተኛል። ለምን? በክርስቶስ ስለ ክርስቶስ ነው የሞተ፣ ስለ ቤተ ክርስቲያን ነው የሞተ፣ ስለ ዘላለማዊ ሕይወት ነው የሞተ። ስለዚህ የነሱ ደም፣ የነሱ መስዋዕትነት፣ የነሱ ትምህርት፣ የነሱ ተጋድሎ ዛሬ ላለው ክርስትና መሰረት ጥሏል። ዛሬ ላለው የወንጌል አገልግሎት መሰረት ጥሏል እና ይህንን ዋጋ ከፍለው ደማቸውን አፍስሰው ስጋቸውን ቆርሰው አጥንታቸውን ከስክሰው ያመጡትን የክርስትና ሕይወት እኔን አይመለከተኝም ማለት እብድነት ነው። ስለዚህ ምስክሮቻችን ናቸው። ስንተኛ ላይ ነኝ? ሶስተኛ ላይ? አራተኛ? ይሰማል አይደል? ዘማሪ ይሰማለሁ?
አይ አዎ፣ ይሰማል ይሰማል። አዎ ይሰማሉ፣ ይሰማሉ። የኔታዬ አይሰማዎትም?
መቆራረጥ ከሆነ ብዬ ነው። መልክ እንጽፍላቸዋለን፣ አርኬ እንጽፍላቸዋለን፣ ጽላትም ይቀረጽላቸዋል። እና እኔ መልሴ በጣም አጭር እና ግልጽ ይመስለኛል። ከዚህ በፊት ቅዱሳን ስናገር የማነሳውን አንድ ነጥብ ጨምርና ሁለት ነገር። መጀመሪያ እሱ ከራሱ ያለያቸው ራሱ መድኃኔዓለም ኢየሱስ ክርስቶስ ነው። ቅዱሳኑ ለምሳሌ በጣም ብዙ ጊዜ ደስ ይለኛል ብዬ የምጠቅሰው የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ እንደማይለያዩ ነግሮናል። ቅዱሳኑ ከክርስቶስ ጋር ሕዋስ ናቸው፣ አይለዩም፣ ሕዋሳቶቹ ናቸው። እንኳን እነሱ እኔ የክርስቶስ ሕዋስ ነኝ፣ በክርስቶስ ክርስቲያን ሆኛለሁ፣ ተጠምቄያለሁ፣ በሜሮን ታትሜያለሁ፣ ደግሞ ከብሬያለሁ ብዬ ስለማምን የክርስቶስ ሕዋስ ነኝ። እነሱ ደግሞ ይህንን እኛ በእምነት የምንገልጠውን በሕይወት የኖሩ ናቸው። ስለዚህ እናንተ ቅርንጫፎች ናችሁ አላቸው። አለመለያየቱ ከዚህ ይጀምራል እና እኛ ለምን ጽላት ቀርጸን እናከብራቸዋለን? ለምን ቤተ ክርስቲያን እንሰራላቸዋለን? ለምን በየወሩ መታሰቢያቸውን እናከብረዋለን? የመጀመሪያው የትኛውም ታቦት ሲቀረጽ ሁሉም ሰው ማወቅ ያለበት፣ በተለይ ኦርቶዶክሳውያኑ ሃይማኖታቸውን ሲያውቁ ይህንን አብሮ ማወቅ አለባቸው። የትኛውም ጽላት ላይ የእግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍ።
የቅዱሳን ስም የሚጻፈው ከእግዚአብሔር ስም ቀጥሎ ነው። አልፋ ኦ ወይም ደግሞ ወኦ፣ አልፋና ኦሜጋ፣ መጀመሪያውና መጨረሻው እኔ ነኝ የሚለው እግዚአብሔር ስም ሳይጻፍ የቅዱሳን ስም አይጻፍ። አሁን ችግሩ ምንድን ነው? የእግዚአብሔር ስም ከተጻፈ በኋላ የፍጡር ስም ለምን ትቀላቅላላችሁ ነው። እንግዲህ መጽሐፍ ቅዱስ እዚህ አጠገቤ የለም። እሱን ብናየው ሁሌ በነገረ ቅዱሳን በተለይ ከዚህ ከክብራቸው አንጻር ሳስብ የማስበው ነው ይሄ። እና ባለፈው ሳምንት ሰይጣን ብዙ ጊዜ ነው መጽሐፍ ቅዱስ ተጽፎ ያገኘ ነው። የዲያብሎስን አስታውሳለሁ 33 ጊዜ ነው፣ ደግሞ 15 ጊዜ። ዘማርያም እስኪ አንተ ፍረድ እንግዲህ፣ እስኪ እንወያይበት ዝም ብለህ አብራውና ምንድነው mute ኡን አንሳውና።
እሺ።
መጽሐፍ ቅዱስ ይሄ ሁሉ 33 ጊዜ ዲያብሎስ ተብሎ ተጽፎበታል። 34 ጊዜ ሰይጣን፣ 15 ጊዜ ጋኔን። መጽሐፍ ቅዱስ ነው እንዴ ቅዱስ የምለው ብሎ ለምን ሰው አይበረግግም? እሺ፣ ሁለት ወረቀት እንጨት ነው አይደለም? ስስ እንጨት ነው ወረቀቱ። መጽሐፍ ቅዱሱ የተጻፈበት ወረቀት እንጨት ነው፣ ከእንጨት ነው የሚሰራው። የዲያብሎስ፣ የጋኔን፣ የሰይጣን ስም ተጽፎበት መጽሐፍ ቅዱስ መጽሐፍ እየተባለ አይደለም የሚጠራው። ቅዱስ የሚል መጠሪያ አለው፣ የከበረ ስም አለው። ይሄ ሁሉ ኃጢአተኛ ሕዝብና ይሄ ሁሉ የሰይጣን ስም ተጽፎበት እንዴት ነው ይሄን ቅዱስ መጽሐፍ የምለው ብሎ ሰዎቹ አይቃወሙ። መጽሐፍ ቅዱስን መጽሐፍ ቅዱስ ብለው ነው የሚጠሩት። እስኪ አሁን እንግዲህ ፍርዱ ለተመልካች ለአድማጭ የሆነና በቅዱሳን መታሰቢያ ላይ ምር ነው የሚጻፈው? የእግዚአብሔር ስምና የቅዱሳኑ ስም ብቻ አይደለም። መጽሐፍ ቅዱስ ምንም እንኳን የጋኔን ስም ቢጻፍበት፣ ምንም እንኳን የዲያብሎስ ስም ቢጻፍበት፣ ጨለማን የሚያሸንፍ ብርሃን የሆነው የእግዚአብሔር ስሙ ስለተጻፈ ቅዱስ እየተባለ ይጠራል። የዲያብሎስ ስም ስለተጻፈበት ቅድስናው ይቅር አንልም መጽሐፉ። የጻድቃንና የቅዱሳን መታሰቢያ ላይ ጽላቱ ማለት ነው። ከአምላካችን ከእግዚአብሔር ስም ቀጥሎ የነዚህ የጻድቃን የሰማዕታት ስም ስለተጻፈ ታቦትን ጣዖት እያሉ መሳለቅ፣ ይሄ መጽሐፍ ቅዱስ ነው መሳለቂያ መሆን እንደነሱ ሐሳብ ከሆነ መሳለቂያ የሚሆን የነበረው መጽሐፍ ቅዱስ ነው። እና እየተሳለቁ ያሉትም ሳያውቁት በታቦቱ አይደለም፣ እናምንበታለን፣ እንሰብክበታለን ብለው በሚያስቡት መጽሐፍ ቅዱስ ነው። እና መጽሐፍ ቅዱስ እንደምታውቀው ቅዱስ ነው፣ ግን ደግሞ እንጨት ነው፣ ስስ እንጨት ነው መጽሐፍ ቅዱስ ማለት። የጋኔን ስም ያልተጻፈበትን ታቦት፣ የኃጢአተኛ ስም ያልተጻፈበትን ታቦት፣ የእግዚአብሔርና የወዳጆቹ ስም ብቻ የተጻፈበትን ታቦት ሰው በምን ሞራል ነው እርኩስ ብሎ ሊጠራ የሚችለው?
አውሬው የሚለው በቃ 66 የሚለውን ሐሳዊ መሲህ አውሬ የሚለውን በሐዲስ ኪዳን ብቻ ከ30 ጊዜ በላይ ሲገልጸው ወልድ የሚለውን አካላዊ ቃል ወልድን ግን 21 ጊዜ ገልጸዋል። ሐሳዊ መሲህን እኮ ነው። እንደው በቃ በንጽ ነው ሐሳዊ መሲህ አውሬው የሚለው የሚገልጸው ከወልድ በወልድ ያመነ የዘላለም ሕይወት አለው ነው የሚለው። ከወልድ ሕይወት የሚሰጠው ማን ነው? ይቀጥለው የኔታ፣ እንደው በዚህ አጋጣሚ ልጨምር ብዬ ነው። እሺ።
በትክክል አውሬው ከወልድ በላይ ስሙ ተጽፏል እና የአውሬ ስም የተጻፈበትን መጽሐፍ ቅዱስ ቅዱስ እያለ የአውሬ ስም አይደለም፣ የክርስቶስና ክርስቶስ ያከበራቸው የቅዱሳኑ ስም የተጻፈበትን መታሰቢያ እንዳልኩት አንተ እንዳልከው ደግሞ የአውሬው ስም አለ በሐዲስ ኪዳን እንዲሁ። ታቦታችን ግን የአውሬ ስም የለበትም። ታቦታችን የጋኔን ስም የለበትም። የሰይጣን ስም የለበትም። ስለ እግዚአብሔር ብለው ምናኔ የሄዱ ጻድቃን የሰማዕታት ስምና የአምላካቸው ስም ብቻ ነው ያለው። ስለዚህ እንዲህ በምን ሞራል ነው ሰው በዚህ ደረጃ መጽሐፍ ቅዱሳንን መታሰቢያ አታድርጉላቸው የሚለው? ሲጀመርስ በማቴዎስ ወንጌል ምዕራፍ 26 ላይ ያችን ሽቶ አምጥታ ኢየሱስ ክርስቶስን የቀባችው ሴት ክርስቶስ አምላካችን ወንጌላውያኑ እንዲጽፉላት፣ ወንጌላውያኑ እንዲሰብኳት አልነገራቸውም? ያደረገችውን ጻፉላት ብሎ አላዘዛቸውም? ስለዚህ እግዚአብሔር የወደዳቸውና ያከበራቸው መልካም ስራቸው በወንጌል ተጽፏል፣ በጽላት ላይም ስማቸው ይጻፋል። ነገር ግን እሺ ዘማርያም ይቆራረጣል እየተባለ ነው። መፍትሄ ምንድን ነው የሚሆነው?
የኔን ቪዲዮ አጥፍቼዋለሁ። ይቀጥሉ። አሁን copy link ያደርጋሉ። የኔን ቪዲዮ አጥፍቼዋለሁ። ሁለታችን ቪዲዮ ስለከፈትን ይመስለኛል።
እሺ።
ቀጥሉ እስቲ እርስዎ።
ምናልባት ተቆራረጠ ካለው በኋላ ትንሽ ሀሳብ ልጨምር። ቅዱሳንን እኛ ለምን እናከብራለን በሚለው ሀሳብ ውስጥ ነው ያለነው። ርዕሳችንን እንዳንስት ገድል ጽፈን፣ ታምር ጽፈን፣ ጽላት ቀርጸን፣ ቤተክርስቲያን ሰርተን የምናከብራቸው ከሱ ስለማይለዩ ነው። ጽላት ምናልባት እንግዲህ ይችን ሳይሰሙኝ ሄደው ከሆነ፣ ምናልባት በመቆራረጥ ምክንያት ከሰማው ልድገማት። የትኛውም ጽላት ታቦት የምንለው የእግዚአብሔር ስም አልፋ ኦሜጋ ወይም አልፋና ኦሜጋ የሚለው ስም ሳይጻፍ የትኛውም ጽላት አይቀረጽም። የትኛውም ጽላት አይሰራም። የእግዚአብሔርና የወዳጆቹ ስም ብቻ ነው የሚጻፈው። ለታቦት መታሰቢያ ለቅዱሳኑ ስለሚደረገው የታቦት መታሰቢያ ከተናገርኩ አይቀር ስለ ሰንበትም ልናገር። ቅድም በመግቢያ እንዳልኩህ እናውቃለን የሚሉ ቤተክርስቲያንን ግን የማያውቁ ብዙ ሰዎች በተሳሳተ መንገድ ቤተክርስቲያኒቱን እያዩት ነውና እስኪ ለሰንበት ጽላት አለን። ታውቃለህ አይደል ዘማርያም፣ የሰንበት ጽላት አለን። በዚህ በሰንበት ጽላት ላይ ሚዲያ ላይ ሰዎቹ ሲሳለቁ ሰምቼ እሷንም ትንሽ ለማንሳት ስለፈለግኩ ነው። እዩት፣ ለቀኑ ጽላት ቀርጸዋል እያለ አንድ ሰው ሲሳለቅ ሰማሁና ደብረ ዘይት ብለው ቀርጸውለታል። እኔ ሰው በዚህ ደረጃ አላዋቂ መሆን እንደሚችል እኔ እንዴት እንደሆነ አላቅም። እኔ ይቅርታ አድርጉልኝ፣ በጣም እየናኩ አይደለም፣ ትዕቢት አይደለም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀን ለቀን ደብረ ዘይት ለሚባለው ቀን ጽላት ቀርጻለች። እስኪ ሰንበት ምንድን ነው? ክርስቲያኖች፣ ሰንበት ምንድን ነው? ምናልባት የሰማችሁ ሰዎች ሰምታችሁ ሊሆን ይችላል። ስለማን እየተናገርኩ ሊገባችሁ ይችላል፣ ስለማን እየተናገርኩ እንደሆነ። እና ለቅዱሳን እንደምታደርገው ሁሉ ቤተክርስቲያናችን ለሰንበትም ጽላት አላት። በሌላ አነጋገር ታቦት አላት ማለት ነው፣ በተለምዶ ታቦት ስለምንለው። ሰንበት ማን ነው? በዚህ ጉዳይ ላይ አጭር ነገር ብዬ ለማለፍ ብቻ ነው። ሰንበት ማን ነው? ሰንበት ሁለት ጥቅስ ነግራችኋለሁ። አንደኛ ድርሳነ ሰንበት የሚባል መጽሐፍ አለን። እሱ ራሱ የሚገርም ቃል አለው። ሰንበት ኢኮነት ዕለተ አላ አነ ውእቱ ሰንበት ማለት ዕለቲቱ አይደለችም እኔ ነኝ ይላል ክርስቶስ። ሰንበት ማለት የሚመሸው የሚነጋው ቀን አይደለም፣ እኔ ነኝ ይላል። ሰንበት ክርስቶስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀን ይሰማል ተብሎ ለቀን አይዘመርም። ቀን ያያል ተብሎ ለቀን የሚደረግ ነገር የለም። ቀኑን ያከበረ አምላክ አለ። ስለዚህ ሰንበት ማለት እረፍት ማለት አይደል? ትርጓሜው እረፍት ማለት እኮ ነው። እና እኛ የሚያሳርፈን ይሄ የሚመሸውና የሚነጋው ቀን አይደለም። ሰንበት ብለን እያከበርን ያለነው የሰንበትን ጌታ ነው። የሰንበትን አምላክ ነው። በዕለተ ሰንበት ክርስቶስ አምላካችን ዓለምን ፈጠረ፣ በእሁድ ቀን ማለት ነው። ከሞት ተነሳ። የአዲሱን ሕይወታችንን መጀመሪያ አሳየን በዕለተ እሁድ ዓለምን በፈጠረበት ቀን። አዲሱን ፍጥረት ደግሞ አሳየን ከሞት ተነስቶ እንደገና ደግሞ ወደዚህ ዓለም ለፍርድ የሚመጣውን በዕለተ ሰንበት ነው። ስለዚህ ለሰንበት ጽላት ሲቀረጽ እንደ ቅዱሳን እንዳይ ወይም ለዕለቱ ተቀርጾ የሚመስለው ሰው ካለ ስህተቱን ያርም። ሰንበት ማለት የሚመሸውና የሚነጋው ቀን አይደለም፣ ክርስቶስ ነው። ሰንበት ማለት እረፍት ማለት አይደል? የማቴዎስ ወንጌል ምዕራፍ 11 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ አለ። ስለዚህ እረፍት ብላ የምታስበው ቤተክርስቲያናችን ሰንበተ ሰንበታት ብላ የምታከብረው ሌላ ጊዜ ምናልባት አስፈላጊ ከሆነ እናየዋለን። በዓመት ውስጥ 52 ሰንበቶች አሉ ወይም እሁዶች። ከነዚህ መሃል ደግሞ ከ52ቱ መካከል አራት ሰንበተ ሰንበታት ይባላሉ። ክርስቶስ ነው ሰንበተ ሰንበታት የሚባለው፣ ለቀን አይደለም። ለቀን ጽላት አይቀረጽም፣ ለቀን አይዘመርም። አትናቴዎስ ደግሞ እንዲህ ይላል በቅዳሴ፣ ኦ አብዳት ዕለታት ናአኬ ወድሳሃ ለዕለተ ሰንበት፣ እናንተ ኃላፊ ጠፊ የሆናችሁ ዕለታት ኑ ሰንበትን አመስግኗት ይላል። ኃላፊ ጠፊ የሚላቸው ከሰኞ እስከ ቅዳሜ ያሉትን ቀን ነው። አሁን ሰኞ አፍ አለው ብሎ ነው ቅዱስ አትናቴዎስ? ሰኞ አፍ የለውም። እሁድም የሚመሰገንበት ጆሮ የለውም። ማክሰኞ አፍ አለው? ማክሰኞ ምንድን ነው? ማክሰኞ እኮ የሚናገር የሚሰማም ነገር አይደለም። እናንተ ኃላፊ ቀናት ኑ ሰንበትን አመስግኗት ይላል ግን አትናቴዎስ በቅዳሴው ላይ። ኃላፊ ቀናት ማለት ሞት የሚስማማችሁ ሰዎች፣ ፍጥረቶች ሆይ፣ ፍጡራን ሆይ፣ ከአፈር ተገኝታችሁ ወደ አፈር የምትመለሱ ፍጥረታት ሆይ ኑ ክርስቶስን አመስግኑት ማለት ነው። እና ሰንበት ክርስቶስ ነው። እና ልክ እንደ ቅዱሳን አድርጎ ነው እሱ አንድ ሰው እንደዚያ ሲያስተምር የሰማሁት። የኦርቶዶክስ ቤተክርስቲያን እኮ ልክ እንደ ቅዱሳን ለቀን ጽላት ቀርጻ፣ ለቀን ጽላት ቀርጻ ለቀን ትዘምራለች ሲል ሰምቸው ነው። ወደ ቅዱሳኑ ታቦት ስመልሳችሁ የትኛውም ቅዱስ ጽላት ሲቀረጽለት መጀመሪያ የሚጻፈው የአምላኩ ስም ነው። የአምላክ የእግዚአብሔር ስም ሳይጻፍ የማንኛውም ቅዱስ ስም አይጻፍም ታቦት ላይ። ስለዚህ ከአምላካቸው ጋራ ነው በክብር የሚሆኑት። እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሎ አምላካችን ክርስቶስ ያከበራቸው ቅዱሳኑ እነሱ ከአምላካቸው ግንድነት ጋር ቅርንጫፎች ሆነው ይጻፋሉ። አይ የለም የለም ግንዱ እንጂ ቅርንጫፉን አልፈልግም ካልክ ይህ መጽሐፍ ቅዱሳዊ አይደለም። ስለዚህ ግንዱን ከቅርንጫፉ ጋር አብራ የምታከብር፣ ለግንዱ የአምላክነት ለቅርንጫፎቹ ደግሞ የቅድስና ክብር እየሰጠች ቤተክርስቲያኑ ታመሰግናለች። ሌላው ግን እንዲያው ወደ ኦርቶዶክስ መምጣት እፈልግ ነበረ፣ ግን ገብርኤል፣ ሚካኤል፣ ተክለ ሃይማኖት ምናምን እያላችሁ ፍጡራንን ስታገለግሉ እግዚአብሔርን ረሳችሁ። በቃ የፍጡራን ስም ብቻ ነው ገኖ የሚታየው። እኔ ገኖ እንዲታይልኝ የምፈልገው የክርስቶስ ስም ብቻ ነው የሚል አንድ ጥያቄ መጥቶልኝ ነበር በነገረ ቅዱሳን ላይ። እና ይሄ DM የተደረገ ነውና በዚህ ቲክቶክ ላይ እስኪ ኦርቶዶክስ መሆን ጥሩ ነበር፣ ግን ክርስቶስ ተሸፍኖ ክርስቶስ ተጋርዶ ፍጡራን ብቻ ናቸው በጣም ስማቸው የሚጠራ እና የፍጡራን ስም ብቻ ነው የሚታየው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ይከብደኛል አለ። የፍጡራን ስም መብዛቱ፣ የጻድቃን የሰማዕታቱ የቅዱሳን የመላእክቱ መብዛቱ ይከብደኛል አለ ጠያቂው። ዮሐንስ ይመልስልን እስኪ። እዚህ ምድር ላይ በቤተ ክርስቲያን ደረጃ በገድል በተአምር ቅዱሳኑ መብዛታቸው ነው የገረመው መሰለኝ። ይሄ ሰው በዚህ መከበራቸው ነው የሚገርመው መሰለኝ። እስኪ የዮሐንስ ራእይ ምዕራፍ 21 ቁጥር 12 ጀምሮ ላንብበው። ይሄ የመጨረሻ ቃሌ ነው። በደንብ ስሙኝ ሁላችሁም ሁላችሁም። በተለይ በተለይ ከማንበቤ በፊት ላብራራላችሁ። ኢየሱስን ብለን ብንመጣ ኢየሱስን አናገኘውም። ሚካኤል ሚካኤል፣ ተክለ ሃይማኖት ተክለ ሃይማኖት፣ አርሴማ አርሴማ ሲባል ነው የምናገኘው። ኢየሱስ ኢየሱስ ሲባል የታየን የሚሉ ሰዎች፣ ፍጡራንን እንዲያው አብዝታችሁ ክርስቶስን አሳንሳችኋል የሚሉ ሰዎች፣ ሲጀመር ፍጡራን አሁን መልሴ ክርስቶስ የበለጠ እንደሚጠራ አይደለም። አዎ እሱ ነው የሚጠራው። ምናልባት ትንሽ ትንሽ ልበላችሁ፣ 52 እሁዶች አሉ ብያችኋለሁ አይደለ? በዓመት ውስጥ 52 የምስጋና አይነት አለ። ሁለት ምስጋና አላት በአንድ ሰንበት ላይ። አምላኳን የምታመሰግንበት በአንድ እሁድ 52 ምስጋና አላት። ጌታዋን የምታመሰግንበት 52 በአንድ ሰንበት ላይ ማለት ነው። በመደበኛው የእሁድ አገልግሎት ላይ 52 ምስጋና አለ። ከመጀመሪያው የማህሌቱ የጸሎቱ መጀመሪያ ጀምሮ እስከ ዕጣነ ሞገሩ ድረስ ስትቆጥሩ 52 ምስጋና አለ። አምላኳን ትታ ሌላ ፍጡር ታመሰግናለች የሚለን ሰው ድብን በል ጠላት የሚል መዝሙር እየዘመረ በ52 ምስጋና፣ የተለያየ 52 ምስጋና የምታመሰግን ቤተክርስቲያን ለመንቀፍ ሞራሉ ከየት እንደሚመጣ አላውቅም። እና አምላኳን አትረሳም። አሁን ግን ወደ ነገረ ቅዱሳን፣ ይሄ አምላኳን እንደማትረሳ ሊቀ ሊቃውንት ደግሞ ይነግሯቸዋል። ነገረ ቅዱሳን ልመልሳችሁ። ሁልጊዜ ማርያም ማርያም፣ ሁልጊዜ አርሴማ አርሴማ፣ ሁልጊዜ ገብርኤል ሚካኤል ሚካኤል፣ በቃ ፍጡር ብቻ ነው የሚበዛው በእናንተ ቤተክርስቲያን ላይ። ስለዚህ አሁን ላንብብላችሁ ራእይ ምዕራፍ 21 ቁጥር 12፣ ራእይ ምዕራፍ 21 ቁጥር 12። ታላቅና ረጅም ቅጥር ነበራት። ስለማን ነው የሚናገረው? ከላይ ትንሽ ከፍ ልበል። ሰባቱም ኋለኛዎች መቅሰፍቶች የሞሉባቸውን ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ የበጉን ሚስት ሙሽራይቱን አሳያለሁ ብሎ ተናገረኝ። በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ። የእግዚአብሔርም ክብር ያለባትን፣ እደግመዋለሁ፣ የእግዚአብሔርም ክብር ያለባትን ቅድስቲቱን ከተማ ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ማንን? ቅድስቲቱን ከተማ ኢየሩሳሌምን አየኋት አለ ቅዱስ ዮሐንስ። ቅድስቲቱን ከተማ አሳየኝ። ብርሃኗም እጅግ እንደከበረ ድንጋይ እንደ ኢያሰጲድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። ታላቅና ረጅም ቅጥር ነበራት። 12ም ደጆች ነበሯት። በደጆቿም 12 መላእክት ቆሙ። የ12ቱም የእስራኤል ልጆች ነገዶች ስሞች ተጽፈውባቸው ነበር። 12 በሮች አሏት። ክርስቲያኖች በደንብ ስሙኝ። የፍጡራን ስም እዚህ ኦርቶዶክስ ላይ በዛ ብለው፣ ክርስቶስ ተሸፈነ ብለው ኦርቶዶክሳዊትን ቤተ ክርስቲያን የሚተቹ ሰዎች ምን እንደሳቱ እዚህ ጋር ነገረን ዮሐንስ። 12 በሮች አሏት ሰማያዊቷ ኢየሩሳሌም የምንወርሳት ተስፋችን 12 በሮች አሏት። በ12ቱ በሮቿ ላይ ምን ተጻፈ? የእስራኤል ልጆች ነገዶች የ12ቱ የእስራኤል ነበረ። ኢየሩሳሌም ሰማያዊት ላይ፣ ሰማያዊት ከተማ ላይ 12 የእስራኤል ነገዶች ስም ተጽፎ ነበር። በዚህ አልለቀቀንም ዮሐንስ። ቀጥሎ ምን አለ? ሶስት ደጆች በምዕራብም ሶስት ደጆች ነበሩ። ቅጥር 12 መሰረት አለው። ለከተማይቱም ቅጥር 12 መሰረቶች ነበሯት። በእነሱ ውስጥም የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበረ። ከተማይቱ 12 መሰረቶች አሏት። ይገርማል። በ12ቱ መሰረቶቿ ላይ ደግሞ የ12ቱ የበጉ የሐዋርያት ስሞች ተጽፈው ነበረ። ወዳጄ፣ እንዲው በሆነ አጋጣሚ ኢየሩሳሌም ሰማያዊትን ብትጎበኝ ተሳስተህ የኦርቶዶክስ ቤተክርስቲያን መጣሁ እንዴ ነው የምትለው። የኢየሱስ ስም ብዙ አልተጻፈም፣ የበጉ ስም ብዙ አልተጻፈም። የሰው ስም ተጽፎባት ነው የምታገኛት። እና አፍረህ ልትወጣ ትችላለህ፣ ደንግጠህ ልትወጣ ትችላለህ። የበጉ ስም የሐዋርያቱ ስም እዚህ ምድር ላይ ይገርምሃል። ጽላት ላይ መጻፉ፣ ገድል ላይ መጻፉ፣ ብራና ላይ መጻፉ ይሄ ነው ድንቁ። አይሆንም እንጂ ሆኖ ወይ ደግሞ እግዚአብሔር አምላክ እንደ ፈያታዊ ዘየማን እንዲያው ምሮን ምሮን እንዲያው ዝም ብሎ እንዲሁ ወደዚያ ብትሄዱ ወደ መንግስተ ሰማያት ወደ ኢየሩሳሌም ሰማያዊት የምታገኙት የ12ቱን ነገደ እስራኤል ስም በትልቁ ተጽፎ፣ የ12ቱ የሐዋርያት ስም በትልቁ ተጽፎ ነው። የጌታዬ ስም አልተጻፈም ብለህ እንግዲህ አኩርፈህ ከወጣህ ምርጫው ወደ ሲኦል ነው። ስለዚህ የሐዋርያት ስም ያልተጻፈው፣ የቅዱሳን ስም ያልተጻፈው ሲኦል ላይ ነው። እንግዲህ አኩርፈህ ትወጣለህ ማለት ነው። እንግዲህ ለሰዎች ሲባል ደግሞ የሐዋርያቱ የቅዱሳኑ ስም አይደመሰስ። የበጉ ስም የታለ ትላለህ? የበጉ ስም፣ የበጉ የክርስቶስ ስም የሐዋርያቱን ያህል አልተጻፈም። የ12ቱን ነገደ እስራኤል የ12ቱን ሐዋርያት ስም ያህል አልተጻፈም። 12ቱ መላእክት የሚቆሙባት በመላእክትም በቅዱሳን ሰዎችም ስም ያጌጠች ናት። የኢየሱስ ስም በሌለበት ኢየሩሳሌም ከተማ አልኖርም፣ የኢየሱስ ስም በሌለበት መንግስተ ሰማያት አልኖርም ብለህ ካልወጣ በስተቀር እዚህ ምድር ላይ ቤተክርስቲያን የጽላቱ ጉዳይ፣ የብራናው ጉዳይ፣ የገድሉ፣ የድርሳኑ፣ የታምሩ ጉዳይ የሚያንገበግበው ሰው በሙሉ ብራናው ይቀጥላል፣ ስማቸው ይቀጥላል። የቅዱሳኑን ስም እግዚአብሔር ወዶታል። ስለዚህ መንግስተ ሰማያት ላይ፣ ሰማያዊት ኢየሩሳሌም ላይ የ12ቱን ሐዋርያት ስም ጻፈው። እንዲህ 12ቱ ሐዋርያት ስም ለምን ተጻፉ ብሎ የሚከፋው ሰው የ12ቱ ሐዋርያት የጻድቃኑ የወዳጆቹ ስም ያልተጻፈበት ሲኦልን መርጦ ወደ ሲኦል ይሄዳል። እዚያ ነው የሐዋርያት ስም ያልተጻፈ። ስለዚህ እኛ ቅዱሳንን በምድር ላይ የምናከብራቸው በሰማይም የከበረ ስም ስላላቸው ነው። እግዚአብሔር ቢምረን እንኳን በዚህ ምድር ላይ ማለት እንደው ዛሬ ያለውን እምነት ጠማማነታችንን ትቶ እንደው ቢምረን እንኳን እኛ የሃይማኖት ችግር የለብንም። የስነ ምግባር ችግር ሊኖርብን ይችል ይሆናል። ስለዚህ እኔ አሁን በሃይማኖት ትትና ይቅርብኝና የሃይማኖት ችግር የለብንም። እንደ አባቶቻችን እናምናለን። አባቶቻችን ያመኑትን ጌታ እናመልከዋለን፣ እናምነዋለን። ስለዚህ በዚህ ላይ ትትና ይቅርና እኛ የሃይማኖት ጉድለት ችግርም የለብንም፣ ነቅ የለበትም እምነታችን፣ ሃይማኖታችን። በዚህ እምነት ውስጥ የሌሉት በሙሉ እግዚአብሔር ምሯቸውና ይቅር ብሏቸው ኢየሩሳሌም ሰማያዊት ቢገቡ የጠሉትን የሐዋርያት ስም ነው የሚያገኙት። ብራና ላይ ለምን ተጻፈ ብሎ የሚቆጭ ሰው፣ ታቦት ላይ ለምን ተጻፈ ብሎ የሚቆጭ ሰው እንጨት ላይ ይገርመሃል፣ ወይም ታቦቱ ላይ የሚቀደድ ብራና ላይ ይገርመሃል። የማትጠፋዋ፣ የማትሰረዘዋ፣ የማትቃጠለዋ በኢየሩሳሌም ከተማ በኢየሩሳሌም ሰማያዊት እንወርሳት ዘንድ ተስፋ በተሰጠን በኢየሩሳሌም ሰማያዊትም የበጉ ስም ነው የተጻፈው። ስለዚህ በጽላት ላይ አይግረማችሁ ለማለት ነው። ለዚህ ነው የምናከብራቸው። ከምድር እስከ ሰማይ የከበረ አስመልክቶ ልናውቃቸው የሚገባ ነጥቦችን እያነሳን እንማማራለን። እንግዲህ ጥያቄዎች ካሉ፣ የሚነሱ ሀሳቦች ካሉ ደግሞ ቀጥሎ እንደ ሁኔታው ምንቀጥል ይሆናል። ለእኔ ግን በዚህ ይብቃኝ።
እሺ፣ ቃለ ሕይወት ያሰማልን የኔታ ስሙር። ዛሬ በጣም ግሩም በሆነ ነገረ ቅዱሳንን ሰፋ አድርገው በጣም ነው በመጽሐፍ ቅዱስ እንዴት ማየት እንዳለብን ያስተማሩን። በድጋሚ ለሊቀ ሊቃውንት የኔታ ስሙር በጣም በጣም ከልብ ነው የምናመሰግነው። እንግዲህ ጾሙም ደግሞ ሊገባ ስለሆነ ከፍልሰታ ጾም በኋላ ምንቀጥለው ይሆናል። እግዚአብሔር ከፈቀደ ደግሞ በዋዜማው ሐምሌ 30 ማለት ነው መምህረ መምህራን የኔታ በጻለሙ ይገኛሉ። እንዴት ጾመ ፍልሰታን መጾም እንዳለብን ጭምር ይሰጡናል። በ30 በዋዜማው ማለት ነው። ፍልሰታ ጾም ላይ አባቶቻችን በሱባኤም በቅዳሴም በሰዓታትም ስለሚቆሙ ድካም ስላለ ደግሞም አይምሯችንም ሀሳባችንም ተከቶ ለአገልግሎት መቆም ስላለበት በዛ ለአገልግሎት ምንተጋ ይሆናል እና እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ ይሁን። ሊቅ ማልን በእውነት ከልብ የሆነ ምስጋና የምናቀርበው እግዚአብሔር ይጠብቅልን። ወደ ሊቀ ሊቃውንት ስምዐኮነ ከመሄዴ በፊት የኔታ ቀሲስ መንክር ሐዲስ እንግዲህ ከትምህርቱ ጋር የተስማማውን ወረብ ያው ደግሞ የማይቀሩ ደግሞ መልክአ ሕማማት ደግሞ አንዱን ቢያሰሙን ወደ ቀሲስ የኔታ መንክር ሐዲስ ወስዳችኋለሁ።
እሺ፣ የኔታ ስሙር ቃለ ሕይወት ያሰማልን። በእውነቱ ደስ የሚል ነገር ነው። በእኛና በመናፍቃን ያለው ክርክር የሚገርም ነው። ርቀታችን ራሱ በጣም ሰፊ እንደሆነ አስማምተው ነግረውናልና ቃለ ሕይወት ያሰማልን። ለእነዚህ ቅዱስ ጳውሎስ ከኛ ጋር መንገዳቸው መቼም የጨለማ እንደሆነ ነው ሁልጊዜ የሚነግረውና ቅዱስ ጳውሎስ እንዲህ ብሎታል። ቅዱስ ያሬድ ደግሞ በዜማ ደግሞታል። መኑ ዘደመሮ ለብርሃን ምስለ ጽልመት ወለጽድቅኒ ምስለ ኃጢአት አንትሙሰ አኀውየ ተግሕሥክሙ እምኃጢአት አቅነይክሙ ርእሰክሙ ለጽድቅ ወፈረይክሙ ለቅዱሳት ወማኅለቅቱ ውስተ ሕይወት ዘለዓለም። ዓለም ምን ማለት ነው? ብርሃንን ከጨለማ ጋር ማን ቀላቀለው? ጽድቅስ ከኃጢአት ጋር ማን ቀላቀለው? አለና አንትሙሰ አኀውየ ተግሕሥክሙ እምኃጢአት፣ እናንተ ወንድሞቼ ግን ከኃጢአት ርቃችኋል፣ ወደ ጽድቅ፣ ወደ ብርሃን፣ ወደ ኢየሱስ ክርስቶስ ቀርባችኋል አለ። አቅነይክሙ ርእሰክሙ ለጽድቅ፣ እናንተ ራሳችሁን ለጽድቅ ለኢየሱስ ክርስቶስ አስገዝታችኋል ይላል። እነዚህ በክርስቶስ በነገረ ቅዱሳን ለሚያምኑ ሰዎች ማለት ነው። አቅነይክሙ ርእሰክሙ ወፈረይክሙ ለቅድሳት፣ እንዲህ ደግሞ ለቅድስት ከተማይቱ ለኢየሩሳሌም ሰማያዊት ደግሞ ፍሬ ሆናችሁ ፈርታችኋል፣ ቀርባችኋል ይላል። ወማኅለቅቱሰ ሕይወት ለዘላለም፣ እንዲህ ለሆነ ሰው ግን መጨረሻው በመንግስተ ሰማያት ውስጥ በሕይወት መኖር ነው ይላል። እና ደግሞ ለነዚህ ቅዱሳንን ለሚሳደቡ ደፋሮች ደግሞ ፈሪሃ እግዚአብሔር እንዲይዙ እንዲህ ብሎ ይመክራል ቅዱስ ያሬድ። ደግሞ እተረጉማለሁ፣ በግዕዝ ነው የምለው። ቀዳሜ ጥበብ ፈሪሃ እግዚአብሔር ምክር ሠናይት ሃይማኖት ርትዕት አልቦ ዘይመስላ ለጥበብ ጥበብ ትኄይስ እምብዙኅ መዛግብት ኢወርቅ ሤጡ ወኢብሩር ተውላጡ ክቡራት ዕንቍ መሠረታ ሐጹር ያውዳ ጥበብ ትኄይስ እምብዙኅ መዛግብት ሐልዩ ለሊክሙ በዘትበጽሑ ቅድመ እግዚአብሔር ጥበብ ትኄይስ እምብዙኅ መዛግብት ምጽዋት ትኄይስ እምዘዲወቱ ለወርቅ አለ። ምን ማለት ነው? ቀዳሜ ጥበብ ፈሪሃ እግዚአብሔር፣ የመጀመሪያው ጥበብ እግዚአብሔርን መፍራት ነው አለ። ሰሎሞንም ተናግሮታል፣ ዳዊትም ደግሞታል። ወይም መጀመሪያ ዳዊት ነው የተናገረው፣ ከዛም በኋላ ሰሎሞን ነው የሚከተለውና ሁለቱም አባትና ልጅ ተናግረውታል። ምክር ሠናይት ሃይማኖት ርትዕት፣ መልካም ምክር ለሚያደርጋት መልካም ናት ይላል። ለሚሰራት ማለት ነው። ምክርን ሰምቶ በተግባር የሚያውል ሰው መልካም ነው፣ ይጠቅመዋል፣ ከክፉ ነገር ሁሉ ያድነዋል። አልቦ ዘይመስላ ለጥበብ፣ ጥበብን የሚመስላት የለም። ጥበብ ስንል እንግዲህ እግዚአብሔርን መሆኑን በጾታው በጥበብ በሴት ይመስላት እንጂ ቅድስት ሥላሴ ብሎ የሴት አንቀጽ እንደሚጠራ ሁሉ ጥበብንም ደግሞ በሴት ይቀጽላታልና እግዚአብሔርን መፍራት እንደሆነ ነው። እቺ ጥበብ የምትበለዋ ራሱ እግዚአብሔርን ነው። አልቦ ዘይመስላ ጥበብ ትኄይስ፣ ጥበብ ትኄይስ እምብዙኅ መዛግብት፣ ከመዝገብ ሁሉ ከብር ከወርቅ ሁሉ እግዚአብሔርን መፍራት ይሻላል አለ። በተለይ ለመናፍቃን ማለት ነው። እግዚአብሔርን መፍራት ጥሩ ነው፣ መሳደብ ሳይሆን እግዚአብሔርን መፍራት ገንዘብ ማድረግ እንዳለባቸው ይናገራሉ። ሰሎሞን እኮ አሁን ስለማያነቡት ነው እንጂ፣ መዝሙረ ዳዊቱም ስለማያነቡት ነው እንጂ እኮ ትርጉሙ ፍቺው እዛ እኮ አለ፣ ትምህርቱ እኮ አለ። ግን እነሱ የሚመስላቸው በጽድቅ መንግሥተ ሰማያት የሚወረስ መስላቸው። ጌታም ተናግሮታል። ስሕትክሙ በኢያእምሮ መጻሕፍት፣ መጻሕፍትን ባለማወቃችሁ ስታችኋል እያለ እኮ ይነቅፋቸው ነበረ እነዚህ ፈሪሳውያንን። እነዚህም ከዚህ የባሱ እንጂ አግባብ የሌላቸው ሰዎች እንደሆኑ በዚህ ካፋቸው እናውቃቸዋለን ማለት ነው። ወእምፍሬሆሙ ተአምርዎሙ እንደሚለው ከአነጋገራቸው ይታወቃሉ ማለት ነው። ኢወርቅ ሤጡ ወኢብሩር ተውላጡ፣ ጥበብ መግዣው ብርም አይደለም ወርቅም አይደለም ነው። እምብዙኅ መዛግብት ክቡራት ዕንቍ መሠረታ ሐጹር የዐውዳ። እዚህ ቀጥሎ ደግሞ የቤተ ክርስቲያን ጉዳይን ያወራል። መሰረቶቿ ዕንቁዎች ናቸው ይላል። ሐጹር የዐውዳ እና ደግሞ አጥር ማለት ነቢያትን ሐዋርያትን እንደ አጥር ቆጥሮ ይከቧታል ማለት ነው። ጥበብ ትኄይስ እምብዙኅ መዛግብት እንደ አዝማች ነው የሚቆጥረው። ጥበብ ከሁሉም ነገር ትበልጣለች ይላል። ከዛ ሐልዩ ለሊክሙ ክቡራነ ምድር፣ እናንተ የምድር ከበርቴዎች ወደ እግዚአብሔር የምትቀርቡበትን አስቡ ይላል። እንዲህ እያለ ይቀጥላል። እነ የኔታ ስሙር በተናገሩበት መድረክ እኛ እንኳን እንደዚህ እያኮላተፍን መናገር አግባብ ባይሆንም የአቅማችን እንሞክራለን። ከክረምት ደግሞ አንድ መዝሙር እንበልና እንደምድመው። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በጸሎቱ ለኖኅ ተሣሃለነ፣ በጸሎቱ ለኖኅ ተሣሃለነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ፣ ዓይንከ መሐሪት ትትመየጠነ። በኖህ ጸሎት ይቅር በለን ማለት ነው ትርጉሙ። በኖህ ጸሎት ይቅር በለን እና ይቅር ባይ ዓይንህ ወደ እኛ ትመለስና ይቅርታ ታድርግልን ማለት ነው። አሁን ኖህና ክረምት የሚያገናኛቸው ነገር አለ። ለምን? በኖህ ጊዜ ብዙ ነፍሳት በውሃ ጠፍተዋል። ኖህ ደግሞ በመርከብ ምክንያት ከዛ ጥፋት ድኗል ማለት ነው። እና በዚህ ክረምት ደግሞ እግዚአብሔር እኔ በድጋሚ በውሃ ጥፋት አላጠፋችሁም ሲል በቀስተ ደመና ምልክት ያሳየናል። እና ከኖህ ጋር የምንገናኝበት ምክንያት በዚህ ነው። አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት፣ አንቀበለውም አዲሱን እምነት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። እምነታችን ተዋሕዶ ናት። ትእዛዘ ቃልክሙ ይኩን አምጣነ ብሔር መሲሕ ጸላኢ ይባእ ውስተ ቤትየ። ሥላሴ ዘከሃ ሥላሴ ዘዝየ በሰላም እደሩ ቤትየ። የቃላችሁ ትእዛዝ ይፈጸም ዘንድ ሰዓቱ መሽቷልና በቤቴ ጠላት እንዳይገባ በወዲያኛውም በዚህኛውም ዓለም ያላችሁ ሥላሴ ከኔ ጋር እደሩ ማለት ነው። ዘሥልጣኑ ዲበ መትከፍቱ ሎቱ ስብሐት ወአኰቴት ዕበይ ወባርኮት ውዳሴ ወማህሌት ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር ይስጥልኝ። እዚሁ ይበቃኛል።
ዝማሬ መላእክትን ያሰማልን። በእውነት በጣም ግሩም ነው። በእውነት እግዚአብሔር ያክብርልን። የኔታ መንክር አዲስ በጣም ያሬዳዊ ወረባቸው ከትምህርቱ ጋር በሚስማማ መንገድ ከድጓም እየጠቀሱ ከያሬዳዊ ወረብ ከመልክዐ ሕማማትም እያስማሙልን እያቀረቡልን ያሉት በእውነት እንደዚህ አይነት አባቶችን እግዚአብሔር አምላክ ይጠብቅልን። እንደዚህ አይነት ዝማሬዎች መስማት የምትፈልጉ ሰዎች ዩቲዩብ ላይ ያለላችሁ ድምፀ ያሬድ የሚል ሁለት እሱም subscribe ብታደርጉ ይመጣላችኋል። ሌሎች ወረቦችን ጭምር በግዕዝ በአማርኛ እያደረጉ መልክዐ ሕማማትም ጭምር በዜማ ያሰሙናል እና ከእኚህ አባት ብዙ ነገር ብንቀስም ጥሩ ነው ለማለት ያክል ነው። ሊቀ ሊቃውንት ስምዐኮነ እንደምን አሉ? አቆየነው ዛሬ።
ምን አቆየኸኝ? አሳደርከኝ እንጂ ዛሬማ።
ዛሬማ ሰነበትኩ እኮ ነው። በስመ አብ ወልድ። እንግዲህ እኮ ያው መጣ በሁለት ሊቃውንት አጅበን ዛሬማ በቃ እንደው በያሬዳዊ አባት ምናምን በቃ ዛሬ በቃ በሽ በሽ ተጨፈለኩ እንጂ መሀል በእናንተ መሀል ላይ ተሳቀቅኩኝ።
ኧረ አንተ ብቻ አይደለም እኔም ተሳቅቄያለሁ። እድሜ ላይ ታሰሙ።
በጣም ግሩም ትምህርት ነው። ቃለ ሕይወት ያሰማልን በእውነት። እርስዎም እስቲ ያጠቃሉት እስቲ አያይዘው የቅድሙ ትምህርትን በእውነት።
እንግዲህ እውነት ለመናገር በሚገባ ነገረ ቅዱሳን ትምህርት ጉባኤ ላይ ገብቼ ነበር አሁን ኦንላይን እና ትንሽ እዛም ላይ ትንሽ ጊዜ አሳልፌያለሁ። ሙሉውን አይደለም የተከታተልኩት። እሱን አስተምሬ አሁን የኔታ እየዘመሩ ነው ጨርሼ የወጣሁት። እንደዛም ሆኖ ግን ሰምቻለሁ ስለ መንፈሳውያን ወታደሮች፣ ስለ መንፈሳውያን አርበኞች የተሰጠውን ስለ ምስክርነታቸውም እንደዛው መጀመሪያው አካባቢ ላይ ስለነበረ እነዚህን በሚገባ ነው የሰማሁትና ድንቅና ደስ የሚል ትምህርት እንደተማራችሁ እርግጠኛ ነኝ እስከ መጨረሻውም። ይህንን ብዬ እነዚህ ሁሉ ሄደው ሄደው ክርስቶስን ራስ አድርገው የሚቀመጡ ነገሮች ናቸው እና እውነት ለመናገር ቤተክርስቲያን ማለት ክርስቶስን ጥግ አድርጋ ክርስቶስን አካል አድርጋ የምትኖር ናት። ከክርስቶስ ተለይታ የምትኖርም አይደለችም። ከክርስቶስ ተለይታ ሕይወትም ሊኖራት አይችልም። መጽሐፍም እንደሚናገረው አንትሙሰ ለእመ ነበርክሙ ብየ አይደል የሚለው፣ በእኔ ብትኖሩ ታፈራላችሁ፣ ባትኖሩ ግን ኢትክሉ ፍሬ ነው፣ ፍሬ ማፍራት ማስገኘት አይቻላችሁም ነው እና የተባለው። ሁላችንም ለፍሬ መብቃት የምንችለው ፍሬ ማስገኘት የምንችለው በክርስቶስ ከኖርን ነው። ይህንን ቤተክርስቲያናችን አጥብቃ ታምናለች። ክርስቶሳዊነት ነው፣ ከጉንዱ ጋር ተገናኝቶ መኖር ነው ቤተክርስቲያን ብለን ስንናገር። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምትደክመውም ላይ የምትሰብከውም ማንም ከክርስቶስ ማህበርተኝነት እንዳይለይ፣ ከወንጌል ማህበርተኝነት፣ ከክርስቶስ አንድነት እንዳይለይ ለማድረግ ነው የምትደክመው። በዓለምን የምትዋጀውም በክርስቶስ ነው እና ከዚያ የተለየ ነገር እንደሌለ ሁሉም ሰው ሊያውቅ ይገባል።
በልዩ ልዩ የአጋንንት ፉጨቶችና ጥሪዎች የሚደነግጥ ልብ ያለው ክርስቲያን ሊኖር በፍጹም አይገባም። መቼም አንድ ጫካ ውስጥ አንበሳ ብቻ ይኖራል ብሎ ማሰብ አይቻልም። አይጥም ድኩላም በሆርም እንደየአቅማቸው ይኖራሉ። ሁሉም ደግሞ ይጮሃል። ጫካው የጋራቸው ነው እና ሁሉም ይጮሃሉ። አንበሳው ሲመጣ ሁሉም ድራሻቸው ይጠፋል እንጂ ሁሉም በየድርሻቸው በየጊዜያቸው መኖራቸው ግዴታ ነው እና ለምን ኖሩ አይባልም። ሊኖሩ ግድ ስለሆነ ማለት ነው። ራሱ ባለቤቱም ቢሆን እንዳታጠፉት፣ እናጠፋለን ስትሉ ስንዴውን አብራችሁ ታጠፋላችሁ ብሎ ስለተናገረ ስንዴው እንዳይጠፋ ተብሎ የተተወ መሆኑን ልናውቅ ይገባናል። ከዛ መካከል ምናልባትም አሁን እኛ ስንዴ የማይመስሉን ግን እግዚአብሔር ለስንዴነት የሚያበቃቸው ሰዎች ሊኖሩ ይችላሉ። በገድለ ሰማዕታት ስንመለከት አርያኖስ የሚባል አላዊ ንጉሥ ነበረ። ብዙ ሰማዕታትን ነው የፈጀው፣ ግን በኋላ ላይ እሱ ራሱ በሰማዕትነት ነው የሞተው። ብሎ የጠራው ራሱን ሳይሆን ይቀራል። እሱ ነዋ ራሱ ቤቱን በአለት ላይ የሰራው። ያም ማለት ራሱ ነው። በሱ አለትነት ላይ ቤተክርስቲያንን እዛው ላይ ሰራት ማለት ነው። ይህ ማለት መናፍቃን በትምህርታቸው፣ አላውያን በኑፋቂያቸው፣ ከሃዲያን በክህደታቸው ሊያጠፏት ሊያናውጧት የማይቻላቸው አድርጎ ነው የሰራተችን ቤተክርስቲያን ማለት ነው። ከማይናወጡት ከማይጠፉት ወገን ነው መሆን ያለብን። እንደው ምንቅበዘበዝ መሆን የለብንም። እኛ እረኛ አለን፣ እረኛችንም ክርስቶስ ነው። እኛ በረት አለን፣ በረታችንም ቤተክርስቲያን ናት። እኛ የተጠመድንበት መረብ አለን፣ መረባችንም ቅድስት ወንጌል ናት። ከዚያ የተለየ ነገር የለንም እና ይህን በሚገባ ማወቅ መረዳት ያስፈልጋል። ውድ ክርስቲያኖች፣ ቤተክርስቲያናችን ጎረቤት በሚያነሳው ሐሜት የምትቆሽሽ እንዳይመስላችሁ፣ የምትቆሽሽ እንዳይመስላችሁ። ስለ ክርስቶስ ሁሉን ያደረገች፣ ሁሉን የምትቀበል፣ መከራን ሁሉ የምትቀበል ቤተክርስቲያን ነውና ያለችን። ቅዱሳንን ሁሉ ያከበረችና ለአክሊለ ሕይወት ያበቃች፣ ለተጋድሎ በተጋድሎ ያቆዩአትም ቤተክርስቲያንና ሃይማኖት ነው ያለን። ከኛ በኋላ ለሚነሳው ትውልድም ማስረከብ ስለሚገባን መበርታት ይኖርባቸዋል። ክርስቲያኖች ግን ስትበረቱ በእውቀት ጭምር መሆን አለበት እና ኦርቶዶክሳውያን እኔ በሚገባ ማንበብ ላይ፣ መማር ላይ፣ መጠየቅ ላይ፣ ሃይማኖታችሁን ማወቅ ሁሉም በጊዜው ጊዜ አንደበቱ ሊታተም የሚችል ነው። እንደ ዘካርያስ በአንድ ቃል አንደበቱን መዝጋት ይቻላል። ኩን በሃመ ብሎ ዲዳሁን ብሎ ተናግሮ በአንድ ጊዜ መዝጋት የሚቻል ነው። ይሄ ሁሉ ሲጀመርም አሁን በእንትን ላይ ስትመለከቱት በአንድ ባህር ላይ በጣም ትልቁ አሳ ነባሪ ነው አይደል? ግን ለምግብነት የሚያገለግል አይደለም፣ ግዝፈቱ አይደለም። በምድር ላይ በየብስም ላይ በጣም ትልቁ ዝሆን ነው አይደል? ግን የሚዳቋን ያክል ተፈላጊ አይደለም። ለምግብነት የምትውል ይቺ ትንሿ ስለሆነች ማለት ነው። እና ግሳቱ፣ ውፍረቱ፣ ግዝፈቱን አይታችሁ ይሄ ለመስዋዕትነት የማያገለግለውን ፍጥረት ሁሉ እንዳትደነቁበት፣ እንዳትደነግጡለት ለማለት ያክል ነው ይህንን ያነሳሁት። እንግዲህ በይህን መድረክ አዘጋጅታችሁ እንድናስተምር እኛንም ክብር እንድናገኝ ስላደረጋችሁን አመሰግናለሁ። ባስተማርን ያው የኛ ልንጸድቅ የምንችልባት አንድ ስራችን ማስተማራችን ናት ብዬ ስለማምን ነው። እንደናንተ ገንዘብ ኑሮን አንመጸውትም። ሌላም ሌላም እንደው የታመመ ጠይቀን የታሰረ አስፈትተንም እንደው እንትን አንልም እና ቢያንስ ቢያንስ ቃሉን ከሰው እጅ ማድረሳችን ምናልባትም ቃላችን አላስደነግጥ ብሎ ንስሐ የሚገባ ላይኖር ከቻለ አላውቅም፣ ግን ሆኖም ቃሉን ማድረስ ነው። እኔ እግዚአብሔር ምንድን ነው የሚለው ብራብ አላበላኸኝም ነው እንጂ አላጠገብከኝም ስለማይል እንደው መቼስ ማቅረባችን ነው ዋናው ብዬ ስለማስብ ነው። ላናረካ ብንችል ማጠጣታችን ብቻ ነው የሚመዘገብልን። አልጠየከኝም ነው እንጂ አላስፈታኸኝም ስለማይል ማለት ነው። እንደው ቢያንስ ለመጠየቅ ያክል በቅተናል ለማለት ነው። እግዚአብሔር ይስጥልኝ። አመሰግናለሁ። በደህና እደሩ።
እግዚአብሔር ይስጥልን። በእውነት ሊቀ ሊቃውንት ከ11 ሰዓት ጀምሮ በጣም አቆየናቸው። እንግዲህ ዛሬ ደግሞ እንደምታውቁት 2 ሰዓት ከምሽቱ ደግሞ የኔታ ስሙር ክብረ ቅዱሳን ነገረ ቅዱሳን ትምህርት ስለነበረ ነው እንጂ ሐሙስ ሐሙስ ነበረ ትምህርታቸው። ግን ያው ሐሙስ እንደምታውቁት ጾመ ፍልሰታ ስለሚገባ በፍልሰታ ጾም ደግሞ የኔታ ያሉበት ሱባኤ የሚገቡበት ቦታ ኔትወርክ እንደ ልብስ የለም። ሁላችን ደግሞ አይምሯችን ተከቶም መጾም ስላለብን ለዛ live ስለማይገቡልን ሁለቱ መምህራን፣ በተረፈ live የምንገባ ሰዎች ደግሞ ከቅዳሴ ሰዓት ውጭ ቢሆን፣ ከሰዓታት ሰዓት ውጭ ቢሆን፣ ምክንያቱም ሰዓታት መቆም የሚፈልግ ሰው እኛ ቁጭ ብለን live እንገባ ከሆነ ለሰው አርአያ አንሆንም። ሁለት ነገር አይሆንም። ስለዚህ live መግቢያ ሰዓቱን ከቅዳሴ በፊት at least በአቅራቢያ ቤተክርስቲያን እንዲሄድ ለማድረግ ቢያንስ አንድ ሰዓት ጊዜ መስጠት፣ ማታ ደግሞ ሰዓታት አለን ይገባል። ሱባኤ ታውቃላችሁ፣ ሰዓታት ስለሚይዜም ደግሞ ያን ሰዓታት ደግሞ ሰው ገብቶ እንዲቆም በማታ ያሉት መርሃ ግብሮች በዚህ መንገድ settle ቢሆኑ በጣም ቆንጆ ነው። የጾሙ ቅበላ በተመለከተ ሮብ ነው የሚውለው። ሮብ ቀን መግቢያውን መምህረ መምህራን የኔታ በጻለሙ የደብረ ታቦር ደብረ ልዑላን መድኃኔዓለም ቤተክርስቲያን የመድኃኔዓለም ቤተክርስቲያን የአራቱን ጉባኤያት መምህር መጥተው ጾመ ፍልሰታን በተመለከተ መግቢያ ትምህርት ያስተምሩናል። ሁላችሁም በዛ እንድትገኙ ነው። 15 ቀን በኋላ ማን ነው ከሁለት ሱባኤ በኋላ እንገናኛለን። እንዲህማ አግኝተን እንዲህ በቃ ቻው ቻው እንደዚያ ያ አያላቀንም እና ደግመን ደግሞ መካከለኛ የሚለው ምን ማለት ነው እንመለስበታል። ነገረ ክርስቶስ አያልቅማ። በነገረ ክርስቶስ ላይ የተነሱ ኑፋቄዎች በተመለከተ ለምን ቤተክርስቲያን ያ ሁሉ የሚያክል ሃይማኖተ አበው መጽሐፍ ለምን ተጻፈ? ይሄ ሁሉ ለምን ነገረ ክርስቶስ ለምን ይናክል ገነነ? እውነት ቤተክርስቲያን ትኩረት የመጀመሪያው ዓለም አቀፍ ጉባኤ ኒቂያ ጉባኤ ለምን እንዴ? ነገረ ክርስቶስ ከተናደ እኮ ነገረ ማርያም ስለሚናድባት ነው። ነገረ ቅዱሳንም ስለሚነካት ነው። ለእሱ ክብር ምስጋና ይግባው። ፍጡር ከተባለ በኋላ ድንግል ማርያም እኮ ወላዲተ ሰብእ ናት። ነገሩ ነው የሚበላሸው እኮ፣ የዳነውም በፍጡር ሆነ ማለት ነው። ከዚ በኋላ ስለ መስቀል ክብር አይወራ፣ ስለ ቅዱሳን አይወራ፣ ስለ ታቦት ስለምን እናወራለን? ስለዚህ ቤተክርስቲያን በዚህ ጉዳይ ለምንድን እንደዚህ ሆነች የሚለውን የኔታን ከሱባኤ በኋላ እንገናኛለን ማለት ነው። እግዚአብሔር በሰላም ያቆየን፣ በሰላም ደግሞ ያገናኘን። በጸሎታችሁ ደግሞ አስቡን ሁላችሁም እግዚአብሔር የቃሉን ደጅ እንዲከፍትልን በሚለው ማለት ነው። ስለዚህ ሁላችሁም አደራችሁን በጸሎት አስቡን ለማለት ነው። ቀሲስ ነግሬው ቃለ ምዕዳን ይስጡና በጸሎት ይዝጉን። መምህራን ስላቆየን ለማሳጠር ያክል።
እሺ፣ ቃለ ሕይወት ያሰማልን። የኔታ በጣም እግዚአብሔር ይስጥልን፣ እድሜ ከጤና ጋር ይስጥልን። እጅግ በሚጣፍጥ አንደበት፣ በሚያምር ልሳን፣ በጥሩ አገላለጽ የኔታ ስሙርም ቤተ ጉባኤም በደንብ አድርገው አስተምረውናል። ያስተማሩን ትምህርት ደግሞ እኛ ሰምተን ብቻ ሳይሆን ፈጻሚዎች እንድንሆን እግዚአብሔር አምላክ ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። በእውነት እኔ አሁን ይህንን ትምህርት እንዳያመልጠኝ ብዬ ከቤቴ ወጥቼ ውጭ ላይ ቆሜ ነው። ለምን ቤት ውስጥ ስሆን ኔትወርክ በጣም እያስቸገረ ስለሆነ፣ ኔትወርክ እያጨናነቀ ስለሆነ ውጭ ወጥቼ ነው የምሳዳምጥ የነበረው። የነፍስ ምግቧ ይሄ ነው፣ ቃለ እግዚአብሔር ነው ማለት ነው። ሰው በእንጀራ ብቻ አይሆንም በእግዚአብሔር ቃል እንጂ ያለውም ለዚህ ነው። በቃ የእግዚአብሔር ቃል እንዴት እንደሚያንጸን ደግሞ ሁላችንን አይተናል፣ እኔም ጨምሮ ከራሴ ጀምሮ ማለት ነውና መምህራኑን እግዚአብሔር ያቆይልን። እንዲህ ያሉ መምህራችን እግዚአብሔር ከክፉ ነገር እግዚአብሔር ይሰውርልን። እጅግ በሚያስደስት በተለይ ነገረ ቅዱሳን ላይ የማያዳግም እርምጃ ነው። ዛሬ እኔ አንጀቴን የራሱ ቅቤን የጠጣው በጣም ይህን ታስሙር እግዚአብሔር ይባርኮት፣ እንደው ዘሮት ሁሉ ይባረክ። እውነት የጻድቃንን ክብር ለእሱ የሚያድሎት የነ ያሬድን ቅዱስ ያሬድን ሁሉ በረከት ለእናንተ ላይ ያሳድርብን። ድምፀ ያሬድም የኔታ እግዚአብሔር ባርኮት። እሱም ጸጋዎት ልዩ ልዩ ጸጋ አላችሁ ሁላችሁም እና በጸጋችሁ ተጠቅማችሁ ሕዝብን አገልግላችሁ ኋላም ደግሞ በመንግስተ ሰማያት የመንግስት ወራሾች እንድትሆኑ እግዚአብሔር ይፍቀድላችሁ። እጅግ እጅግ በሚያምር አንደበት፣ በሚጣፍጥ ልሳን፣ ልብን በሚሰውር፣ የሰማያዊት ኢየሩሳሌም በሚያደርስ ድምፅ፣ እንዲህ ያሉ ስርቅርቅ ባለ ድምፅ የእግዚአብሔርን ቃል መምሳት እንዴት ይጣፍጣል! እንዴት ያረካል! እንዴት ወደ መንፈሳዊነት ይወስዳል! ይህ እኮ ነው እውነት። እኔ በጣም እንጃ ብቻ እንዲያው ከእግዚአብሔር ከዚያ የለየን እውነት ዘማርያም ይሄ ሁሉ ደግሞ የሆነው በአንተ ነው። ተባረክ። ቤትን ከፍቶ ኑ ህዝብን እናስተምር፣ ህዝብ ተማሩ ማለት ይህ ቀላል አይደለም፣ ከንቱ ውዳሴ አይደለም። እውነተኛውን ደግሞ መናገር ነው። ሰው እንዲበረታ እውነቱን ነገር መናገር ነው። የመጡት ሊቃውንቱ ሁሉ እዚህ የገቡት ሁሉ ምክንያት አንተ ነው። እመቤታችን ምክንያተ ድኅነት ትባላለች። የመዳናችን ምክንያት ስለምልናል ነው። የሔዋን ምክንያት የገነት ደጅ ቢዘጋብን በማርያም ደግሞ ምክንያት ደግሞ ተከፈተልን የምለው እንደዚህ ነው። ስለዚህ ላጣ ምሕረት፣ ላጣ መግኘት፣ ለታመመ ምሕረት የሚገኘው በምክንያት ነው ማለት ነው። አሁን በዚህ ውስጥ እስከ 900 ሰው ደርሶ ነበር። ይህ ሁሉ አሁን ልቡ የደከመ፣ ልቡ የተቃወሰ፣ ልቡ በአእምሮ የዛለ ብዙ ሰው አለ። ለመውደቅ ለመንሸራተት እንዲያው ያዳለጠው ብዙ ሁሉ አለ። ይህ ሁሉ ሰው አሁን ዛሬ ይረጋጋል። በሁለት እግሩ ቆሞ እንዲሄድ ይደረጋል ማለት ነው። ለምን? የእግዚአብሔር ቃል ስለተነገረ ማለት ነው። ሁልጊዜ አሁን የማቴዎስ 10ን 40ን ሁልጊዜ እኛ የምንጠቅሰዋለን። ዛሬ ደግሞ ሲገለጥ እንዴት ነው የጣፈጠኝ እኔ ራሱ ማለት ነው። በቃ እንደዚህ ያለ ነገር አንጀታችን ራስ ቅቤን የጠጣ ነው ማለት ነው። እውነትም የጾም መያዣ ቃል እግዚአብሔርን የተመገብ ነው። ዛሬ ሰው አሁን ስጋ ይበላል፣ ስጋ እንብላ፣ የጾም መያዣ ጾም ሊገባ ነው ይላል። ይሄ ነው ቃል እግዚአብሔር ነው መመገብ። ይህን የተመገብ ነው ዛሬ። እንዲህ ያለ ምግብ ነው የሚያስፈልገን። በቃ እኔ ነፍስን የሚያርስ ማለት ነው። እግዚአብሔር ይባርካችሁ የኔታዎቻችን። እግዚአብሔር በእድሜ በጤና ሊቃውንት አሉ ነው። ውይ እንዴት አንጀት ያርሳሉ። እግዚአብሔር ይባርክልን፣ በእድሜ በጤና ይጠብቅልን። ሌላው መልእክት ጾመ ፍልሰታ ናት። አሁን ሱባኤ የምንይዝበት ነው። ረጋ ብለን አስተውለን ጾመ ጾመን ምክንያት ብቻ ለምክንያት ብቻ አይደለም መሄድ ያለብን። እውነተኛዋን መንፈሳዊነት ተሰምቶን ውዳሴ ማርያም እየጸለይን፣ መዝሙረ ዳዊት እየጸለይን፣ ከወሬ ርቀን፣ አንደበታችንን ገተን፣ ይህ አምስቱ የስሜት ሕዋሳችንን ቆጥበን፣ እግር፣ እጅ፣ ዓይን፣ ጆሮ፣ ምላሳችንን ቆጥበን ትርጉም ያለው ነገር እንስራ፣ ትርጉም ያለው ነገር እናግኝ፣ እንጾም፣ እንጸልይ። በደንብ አድርገን ስለ ሀገራችን እንጸልይ፣ ስለ ሊቃውንቶቻችን እንጸልይ፣ ስለ ቤተ ክርስቲያን እንጸልይ፣ ስለ ምዕመናን እንጸልይ።
ሁላችንም ካህናት ቤተክርስቲያን ነው የሚያድሩ፣ ሁሉም ወገባቸውን ታጥቀው ንኢ የሚለው ሲሉ የሚያድሩ ንኢ እንዳታመልጣችሁ ሁላችሁም። ንኢ ማርያም ከ15ቱ ነቢያት ጋር ነይልን እያሉ ሌሊቱ ሙሉ ሲጮሁ ነው የሚያድሩት። ቃለ እግዚአብሔር ሲናገሩ ነው የሚያድሩት። ስለዚህ ይህን እንዳያመልጣችሁ። ሱባኤ ባታደርጉ ሌሊት እኮ ሰብሰብ ብላችሁ እየሄዳችሁ ሰዓታት እንቁም፣ ሰዓታት እናድምጥ፣ ቅዳሴውን እናስቀድስ፣ በቅዳሴው እንማር። ቅዳሴ ስታስቀድሱ ወሬ አታዳምጡ። ንባቡን እንስማ። የቅዳሴውን ወንጌል ነው እሱ፣ እናዳምጠው። የእመቤታችንን ቅዳሴና አባ ሕርያቆስ ተጨንቀው እንዴት በመንፈስ ቅዱስ ተመርተው የደረሱት ድርሰት እጅግ አንጀትን የሚያርስ ወንጌል ማለት ነው። ስለዚህ ያ ሁሉ እንዳያመልጠን አደራ አደራ ለማለት እፈልጋለሁ። ዘማርያም እግዚአብሔር ይባርክልን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ድምፀ ያሬድ ግን ቢያሳርጉ እኔ ደስ ይለኛል። ከሳቸው በላይ ሆኜ ባላሳርግ ደስ ይለኛል። ማነው ዘማርያም ለማመስገን ብቻ ነው እኔ ቅድም ስል ልገባ የፈለግኩት እንጂ እኔ ሌላ አይደለም። ድምፀ ያሬድ ግን ለእሷ ክብር ስል ለእሶ ልስጦትና እሶ ያሳርጉልኝ አባቴ እግዚአብሔር ይስጥልኝ። አመሰግናለሁ።
አይ ኧረ እኔ ብያለሁ አባቴ፣ እርስዎ ይበሉ ያሳርጉ፣ ግድ የለም እኔ እሰማለሁ። ሁለት እድል ተሰጥቶኛል፣ እርስዎ አንድ እድል ነው የተሰጠዎት፣ እርስዎ ይጨርሱት።
አረ በማርያም አረ ከእሷ በላይ ሆኜ ባይሆን ጥሩ ነበር። እሺ ካሉኝ እሺ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሕሊናችንን ሰብስበን ስላዳመጥን የተማርነውን ትምህርት ደግሞ በልቦናችን አሳድሮ ስለ አንዱ ፈታ 30 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን፣ ሰላማችንን ይመልስልን። ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በፍቅር ያሸጋግረን። ዘመኑን ክረምቱን በሰላም አሸጋግሮ ለብርሃነ መስቀሉ በሰላምና በፍቅር እንዲያደርሰን ሀገራችን የኢትዮጵያ ጽኑ ሰላም አድርጎ እንዲጠብቅልን በተዋሕዶ ሃይማኖት እንዲያጸናን የታመሙትን ሁሉ እንዲፈውስልን በየሆስፒታሉ በየጸበሉ ሆኖ በአልጋ ቁራኛ በደዌ ዳኛ ተይዘው አምላኬ አምላኬ ማረን የሚሉትን ሁሉ እግዚአብሔር እንዲምርልን ሰላም እግዚአብሔር አንድነታችን እንዲያጸናልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወኩኑ ፍቱሐነ ወንጹሐነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ስለ እናታችን ስለ ንጽሕተ ንጹሐን ስለ አቁራሪተ መዓት ስለ ሰዓሊተ ምሕረት ስለ ድንግል ማርያም ብሎ ይቅር ዘንድ በእንተ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ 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 ማርያም መሐረነ ክርስቶስ። አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር ይባርክልን። ሰላም እግዚአብሔር ከሁላችን ጋር ይሁን። በሰላም ያሳድረን። የነገዋን ሌሊት ያብቃን።
አሜን አሜን። እግዚአብሔር አክብርልን ካህናት አባቶቻችን፣ ሊቀ ሊቃውንትንም እግዚአብሔር ይስጥልን። እግዚአብሔር በሰላም ለሮብ ቀን ያድርሰን። ሮብ ከምሽቱ 2 ሰዓት ላይ የኔታ በጻለሙ መምህረ መምህራን ያስተምሩናል። ቅበላ እንዴት ነው መቀበል ያለብን ብለን በቃለ እግዚአብሔር በአማናዊ ወንጌል እንማራለን ማለት ነው። የጾሙንም ምክንያት ስለሚያስተምሩ የአራቱን ጉባኤያት መምህር ሁላችሁም ሮብ ቀን በዋዜማው በቅበላው በ30 ከምሽቱ 2 ሰዓት ላይ እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ሁላችን መጨረሻችን ያሳምርልን። ደህና ደሩሽ። ወስብሐት ለእግዚአብሔር።